ሰላም ሰላም፣ እንዴት ናችሁ? ውድ የሪቴክ ኢትዮጵያ YouTube channel ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ፣ ማለትም ይህን ቪዲዮ ዛሬ ገና የምታየው ከሆነ፣ ቪዲዮን በመጀመሪያ like ማድረግ እንዳትረሱ። ከዛም በኋላ ቻናላችንን subscribe በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው ጓደኞቼ። ዛሬ የማሳያችሁ ስልካችን ላይ ልናስተካክላቸው የሚገቡ አሪፍ አሪፍ የሆኑ setting ኦችን ነው የምጠቁማችሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ፣ ትጠቀሙበታላችሁ ማለት ነው ጓደኞቼ። ምንም አይነት application አያስፈልገንም። Setting ውስጥ ነው በቀጥታ የምንገባው ማለት ነው። ቀጥታ setting ውስጥ እንገባለን። በመጀመሪያ የማሳያችሁ setting እንዲህ button ኦቹ እንደምታያቸው ከታች ያሉትን መጠቀም ካልፈለጋችሁ እነሱን እንዴት ማጥፋት እንደምትችሉ ነው። ማለትም full gesture እንዴት መጠቀም እንደምትችሉ ማለት ነው። በቀጥታ display ውስጥ ከገባችሁ በኋላ navigation bar የሚለው ውስጥ ትገባላችሁ። ከዛም እንደምታዩት full gesture እና navigation buttons የሚል አለ። Full gesture የሚለው ላይ ታደርጉታላችሁ ማለት ነው። ከታች በአኒሜሽን እያሳየ ነው አጠቃቀሙ። በጣም ቀላልና simple የሆነ ስልካችንን በጣም more እንድንወደው የሚያደርገን feature ነው። ይህንን ቀይራችሁ ብትሞክሩት አሪፍ ነው ላለው ማለት ነው ጓደኞቼ። ይኸው እንደምታዩት ወደ ላይ swipe up ስናደርግ recent apps ያወጣልናል እና ከጎን በኩል የምንስባቸው ነገሮች አሉ back ለማለት ማለት ነው እንደምታዩት። እና በእንደዚህ አይነት መልኩ ስልካችንን full gesture መጠቀም እንችላለን ማለት ነው። አሁን ለቪዲዮ ለማሳየት እንዲመቸኝ በ navigation button አድርገዋለሁ። ይሄ የመጀመሪያው setting ነው ማለት ነው ጓደኞቼ። ከዛም በመቀጠል ወደ ቀጣዩ setting እናልፋለን። ቀጣዩ ማሳያችሁ setting በቀጥታ about phone ውስጥ ትገባላችሁ። ከዛም software information የሚል አለ ማለት ነው። ከዛም በመቀጠል build number የምትላለች፣ build number የምትለውን ሰባት ጊዜ በተከታታይ ትነኩታላችሁ። እኔ already ስለበራ developer option እናንተ ጋር አብሩ ይላችኋል ማለት ነው። ከዛም በኋላ ከዚህ back ብላችሁ ትወጡና ከታች about phone ከሚለው ታች developer option የሚል ይመጣል ማለት ነው ጓደኞቼ። እና ወደ ታች ታንሸራትቷላችሁ ማለት ነው። የምንፈልገውን እስክናገኝ ድረስ ወደ ታች እያደረግን እንፈልጋለን። ወደ መጨረሻ አካባቢ ነው የሚገኘው የ setting። እና ልክ አውርዳችሁ እዚህ ጋር ስትደርሱ background process limit የሚል አለ እና እንደምታዩ ስትከፍቱት እንዲህ ነው። No background process ታደርጉታላችሁ ማለት ነው። ይህ የሚጠቅማችሁ ጓደኞቼ ስልካችሁ ላይ background ላይ ምንም አይነት application run አይሆንም ማለት ነው። ባትሪም አይበላባችሁም፣ ኢንተርኔትም access አይበላባችሁም፣ በ data የምትጠቀሙ ሰዎች ማለት ነው። በእንደዚህ አይነት መልኩ standard limit የነበረውን no background process limit በማድረግ ስልካችሁን fast ማድረግ ትችላላችሁ ማለት ነው ጓደኞቼ። ሌላውና ቀጣዩ ደግሞ በስልካችን ላይ ሁለት application ኦችን በተመሳሳይ ጊዜ ከፍተን መጠቀም እንድንችል የሚያደርገን ምርጥ የሆነ setting ነው ማሳያችሁ። በ application ም ይቻላል፣ ግን ይሄ በራሱ በስልኩ setting ነው። አሁን ለምሳሌ እዚህ ጋር YouTube አለ። ጫን ብላችሁ ትይዙትና open in split screen view የሚል አለ። እሱን ትነኩታላችሁ ማለት ነው። ከዛ ወደ ጎን አድርጋችሁ ይሄኛውን app ቀጥታ ትከፍቱታላችሁ። ይሄኛውንም እንደዛው ዝም ብላችሁ ስትከፍቱት ይኸው እንደምታዩት ሁለቱ application ኦችን እንዲህ ያስቀምጥላችኋል ማለት ነው። በሁለት app ኦችን በአንድ ጊዜ በተመሳሳይ ሰዓት መጠቀም የሚያስችለን ምርጥ የሆነ setting ነው ማለት ነው ጓደኞቼ። እንደምትወዱት ምንም ጥርጥር የለኝም። በ application ይቻላል፣ ግን ይሄ በስልካችን ላይ በነፃ ምንም app ሳናወርድ የምናገኘው feature ስለሆነ ነው ያሳያችሁ ማለት ነው። እና ከላይ X ስታደርጉት ይጠፋል ማለት ነው ጓደኞቼ። እና ሌላ ደግሞ የማሳያችሁ አንድን application በትንሽዬ view አምጥታችሁ እንዴት መጠቀም እንደምትችሉ ነው። እዚህ ጋር open in pop up view የምትላለች የዩቲዩብ icon ኗን ጫን ብላችሁ ስትይዙት ነው እንደዛ ይመጣላችሁ፣ ወይም የከፈታችሁትን ማለት ነው። ከዚያም እንደምታዩት application ኑ ተከፍቶ ግን እኛ ሌላ ስራ መስራት እንችላለን ማለት ነው ጓደኞቼ። Application ኑን minimize ማድረግ ይቻላል። ድጋሚ መልሳችሁ መክፈት ትችላላችሁ እና ቪዲዮ ወይም ደግሞ ሙዚቃ ምናምን የምትሰሙ ሰዎች ከፍታችሁ ሌላ ነገር ማድረግ ትችላላችሁ ማለት ነው። ምንም ሳትዘጉት ማለት ነው ከዩቲዩብ ሳትወጡ።
እዚሁ ዩቲዩብን ከፍታችሁ ወደታች አድርጋችሁ የፈለጋችሁትን ነገር ማየት ትችላላችሁ ማለት ነው ጓደኞቼ። እና ጓደኞቼ የዛሬው ቪዲዮ ይህንን ይመስላል። በጣም አሪፍ አሪፍ የሆኑ setting ኦችን አሳይቻችኋለሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ ጊዜ በአሪፍ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ቻው።